ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
እንዲህ ሆነው የተኙት እንቅልፍ ረፍትም አይሆናቸው አለ ይሁን። እንዴት? እግራቸው ተሸክመውን አታይም? ይህን በደምና በአፈር በአሸዋ ጭምር የተመረገ ዳባ በእግራቸው ተሸክመው የተኙት እንቅልፍ የሚያሳርፍ ነው? ታዲያ ውሃ ላሙቅና ልጠባቸዋ። አይነቁም? ቀዝቃዛ ነው እንጂ ሙቋ አያነቃም እኮ። እንግዲያስ አሙቂና ጠቢያቸው። ይሁን በፈቃዱ የመነኩሴውን እግር በዳባ ተጠቅልሎ ከታሰረበት ሲፈታው በደምና በአፈር በአሸዋ የተጨማለቀው ዳባ ከውጭ እንደሚያሳየው የሚያስጸይፍና የሚያስፈራራ አይደለም። ሾህና ጋሬጣ የወጣለት አሁንም ከነደሙ፣ ያልወጣለት ከነጋሬጣውና ከነሾሁ እንዳበጠ ይሁን እንጂ መልካም እግር የነበረ ለመሆኑ ምልክቱ አልጠፋም። ይልቁንም የረጋው ደም ከላዩ እየታጠበ በጠራ መጠን መልካምነቱ ደህና ሆኖ እየታየ ሄደ። እባክህ ይህን እግር ይልኝ፣ አየህ አሁን ይህን እግር ይዞ ጉዞ ይሄዳል ሰው አለች በዛብሽ ውበቱ የይሁን በፈቃዱ ምሽት። እንዴት? የውስጡን አለሳለስ ብታይ ጭራሽ መሬት ነክቶ የማያውቅ የወይዘሮ እግር ይመስላል። ምን ነበር ያሉኝ? እባክሽ አንድ ትልቅ ሹመት ሊሾሙ የሚሄዱ ናቸው። የትልቅ መነኩሴ ልጅ ሳይሆኑ አይቀሩም። አይ እንዲያ እንጂ የእኛ ሊቃውንት ደግሞ ብለህ ብለህ መነኩሴ ልጅ ይወልዳል በላ አለች በዛብሽ እየሳቀች። በአንድ ቤት አንድ ሊቃውንት መች አነሰ? ጎጃም የተደነቀበት የአንቺ ሊቃውንትነት ይበቃናል አለ ይሁን አሽሙር ባስጌጠው ፊት ፍርጥም ብሎ ሚስቱን የጎድን እያየ። መቼም ታንተ እሻላለሁ፣ ባይሆን እንኳ መነኩሴ ልጅ የማይወልድ መሆኑን አውቃለሁ አለች በዛብሽ የደስ ደስ ባለው ፍርጥምታ የጎድን የሚያዩዋትን አይኖች የጎድን እያየች። እና አባ ተግባሩ መነኩሴ አይደሉም? ለምን አንድ ብቻ እንኳን አይደለም አራት ልጆች አሏቸው። ሳይመነኩሱ የወለዷቸው ናቸው፣ ከመለኮሱ የወለዷቸው ናቸው አሉ። ታዲያ የእኒህ አባት ሳይመነኩሱ ሊወልዱ አይችሉም ያለሽ ማን ነው? ሳይመነኩሱማ ሊወልዱ ይችላሉ። ሳይመለኩሱ የወለዱት የመለኩሴ ልጅ አይባልም እንጂ። ያለዚያ ያንተም የኔም አባት መልኩሰው ስለሞቱ የመለኩሴ ልጆች መባል አለብን። ኧረ እንዲያው አብዛኛው ሰው የመለኩሴ ልጅ መባሉ ነው። እውነትም ምሽቴ ሊቃውንት ሆናልኛለች አለ ይሁን ክርክሩን ትቶ ጉንጯን እየደባበሰ። በክርክር ልትረታው ነበር፣ በመደባበስ ረታት። በይ ተነሽ እንግዲህ አለ እርጥብ እጆቿን በግራ ቀኝ ትከሻዎቹ ላይ ጣል አድርጋ እቅፉ ላይ የወደቀች ምርኮኛውን። ተነሺ፣ የፍየል ሞራ እና ቅልጥና ቁስላቸውን ሁሉ ቀብተን በንጹህ እራፊ ጥቅልል አድርገን እንሰርላቸው። እግራቸው በሞራ ታጅሎ ያደረ እንደሆነ ነገ ጋሬጣና እሾህ በገዛ እጁ እየተፈተለከ ነው የሚወጣ። ማታ በራት ጊዜ ባልና ምሽቱ መነኩሴውን ቀስቅሰው ለማብላት ቢሞክሩ የተጫናቸው እንቅልፍና ድካም እጅግ ከባድ ሆኖ አልንቀሳቀስ ስላሉ እንዲሁ የጋራ ተሸክመው ወስደው እንግዳ ሲመጣ እንዲተኛበት ተሰናድቶ በሚኖረው መደብ አስተኟቸው። መንገደኛው በበነጋው በጣም ከረፈደ በኋላ ቢነቁ እግሮቻቸው በዳባ ፈንታ በጨርቅ ታስረው የቁስል ስሜት ይሰማቸው እንጂ የእብጠቱ ክብደትና መነዝነዙ ጠፍቶ ራብና ድካም ወደ የመጡበት ሄደው በጠቅላላው ቀሏቸው ስላገኙ ደስ አላቸው። ከዚያ ተነስተው ውጭ ደርሰው ተመልሰው ፀሐይ ለመሞቅ ደጅ መቀመጣቸውን በዛብሽ አየችና ሙቅ ውሃ ጨው ጨምራ አምጥታ እግሮቻቸውን ዘፍስፋላቸው ትንሽ እንደቆዩ ጋሬጣውም እሾሁም በገዛ እጁ ሹልክ እያለ እየወጣ በውሃው ላይ ይንሳፈፍ ጀመር። የቀረው ትንሽ ጫን ሲሉት ይሁን በፈቃዱ እንዳለው እየተፈተለከ አንድ ሳይቀር ሙልጭ ብሎ ወጣ። አባ ዓለም ለምኔ እግራቸውን በዛብሽ በንጹህ ውሃ ለቅልቃ አድርቃላቸው ሰብሰብ አድርገው ሲቀመጡ ባለፈው ቀን የነበረው ስቃያቸው፣ ራባቸው፣ መንገላታታቸው ሁሉ በአንድ ላይ ታያቸውና ከዚያ የገላገሏቸውን ሰዎች የሚያመሰግኑበት ቃል አጥተው እንባ ባዘሉ ዓይኖች በዛብሽን እያዩ ከንፈሮቻቸው እየተንቀጠቀጡ ዝም ስላሉ ምና አባቴ አለች በዛብሽ። ምንም አይደል። የትናንት ጭንቀቴና የዛሬ ድሎቴ ታይቶኝ ነው። የእግዚአብሔር መሳሪያዎች ሆናችሁ ላደረጋችሁልኝ አድራጎት የምለው ጠፍቶኝ ነው። ትንሽም ትልቅም ላደረገ አመስገኛው ቃል እግዚአብሔር ይስጥልኝ ስለሆነ እሱን ማለት ውለታችሁን ወደ ተራ ውለታ ደረጃ የሚያወርድብኝ መስሎ ታይቶኝ ሌላም የምለው አጥቼ ጨንቆኝ ነው አሉ አባ እምባቸው ቸርፈፍ ብሎ በሻከረ ድምፅ። የእግዚአብሔር እንግዳ እያለ ለሚመጣ ሁሉ ከምናደርገው የተለየ ምን አደረግንሎ? እናንተስ በጎ ስራ መስራት ልማዳችሁ ሆኖ ለእኔ የሰራችሁት ከሌላው የተለየ አይመስላችሁም ይሆናል። ነገር ግን እኮ የበጎ ስራ ዋጋው ከፍና ዘቅ የሚለው በጎ ስራ የሚሰራለት ሰው በሚገኝበት ሁኔታ መጠን ነው። እንዴት ያሉትን አላስተዋልሁትም አባቴ። ለእኔ ያደረጋችሁትን በጎ ስራ እንደኔ እርቦት ደክሞት እግሮቹ በጋሬጣና በሾህ ሽባ ሆነው መንቀሳቀስ አቅቶት ዓይኑ እያየ አውሬ እንዳይበላው በፍርሃት ላልተጨነቀ እንዲሁ ብቻ መሽቶበት ማደሪያ ፍለጋ ለሚመጣ ብታደርጉለት አስቀድሞ ወደ ቤታችሁ ሲመጣ ለማግኘት ተስፋ ያደረገውን መስተንግዶ በማግኘቱ ማመስገኑም ባይቀር ለበጎ ስራችሁ ልዩ ዋጋ አይሰጠውም። እኒህን የመሰሉ ችግሮች ሊደርሱበት ለማይችሉ በዚህ አልፎ ለሚሄድ አንድ መኳንንት ብታደርጉለት ግን እንዲያውም እናንተ ቤት ገብቶ በመስተናገዱ ትልቅ ውለታ እንዳደረገላችሁ ቆጥሮ እንድታመሰግኑት ይፈልጋል። ስለዚህ በጎ ስራ በጣም ለሚፈልጉት ዋጋው እጅግ ብዙ፣ በመጠኑ ለሚፈልጉት ዋጋው መጠነኛ፣ ለማይፈልጉት በጭራሽ ዋጋ የሌለው ነው ማለቴ ነው። ይገርማል። እንዴት አወቁት አባቴ? አንዳንድ የእግዜር እንግዶች ጠላ በሌለበት ይመጡና ልክ እኛ እንደምናድረው አድረው ሲሄዱ ሰድበውን ወይም ረግመውን ይሄዳሉ አለች በዛብሽ እንደ መሳቅ ብላ። ይሁን በፈቃዱ ወደ መንደር ሄዶ ከቆየበት ሲመለስ እንግዳው መነኩሴ እግሮቻቸውን ፈተው ሕክምናው በጣም አሽሏቸው ጠውልጎ የነበረ አካላታቸው ጠል እንዳገኘ የድርቅ ተክል ለምልሞና ሕይወት አግኝቶ ስላያቸው ደስ አለው። በርትተው አደሩ አባቴ አለ።
ከሞት ቀምታችሁ እንዳስቀራችሁኝ ቆጥረዋለሁ። አይ ምን አደረግንና ራቱን እንኳ ሳይበሉ ጦም አደሩ። አይ በጊዜ ብዙ በልቼ ነበር
አሉ አባ። ባለቤቷ ወተት ልታመጣላቸው ሄዳ ሳለች ሳትመለስ ተሻምተው አፋቸው ሞልቶ ማላመጥ እስኪያቅታቸው እየጎረሱ የዋጡት ትልልቅ ጉርሻ ትዝ ስላላቸው ሳቅ መጥቶባቸው ወዲያው ምሳ ደረሰ ተባለ። ምሳ ላይ ይሁን ምሽቱና እንግዳው እየተጫወቱ ሲበሉ ይገርማል፣
ትናንት እግዚአብሔር እሶን ባያወርድልኝ እዚያው በተቀመጥኩበት መሽቶ እንደ ከትናንት ወዲያ ሌሊት አራዊት ከበው ይበሉኝ ነበር አሉ አባ ዓለም ለምኔ። ከትናንት ወዲያ ሌሊት አውሬ ከቦ በላው አለ ይሁን እየሳቀ። ምሽቱም አባም ከት ብለው ሳቁና መብላትስ አልበሉኝም ከበውኝ ነበር። እንዴት? ምን አውሬ ነው? አለ ይሁን። ከዚያም መጀመሪያ ነብር በኋላ አንበሳ የመጡበትንና የሄዱበትን፣ እሳቸው እንዴት እንደወጡ ሳያውቁት ዛፍ ላይ የተገኙበትን፣ አንበሳው እሳቸውን ፍለጋ የወጡበትን ዛፍ ስር አንቆ ሲጠብቅ ያደረበትን፣ ጠዋት በቀፎ አውራጆች እርዳታ የወረዱበትን ሁኔታና ቀፎ አውራጆች የዋሉላቸውን ውለታ ሁሉ አንድ ሳያስቀሩ ዘርዝረው ሲተርኩ ባልና ሚስቱ መብላታቸውን ትተው አፋቸውንም ዓይናቸውንም በሰፊው ከፍተው ሲሰሙ ቆዩና ቤታቸው በእንግዳ ስም የመጡት መነኩሴ ያለ ጥርጥር ጻድቅ መሆናቸውን አምነው በደስታም በመገረምም ዓይን ተጠቃቀሱ። አንበሳ የቅዱስ ገብርኤል ምሳሌ ነው አለች በዛብሽ። አዎ፣ ቅዱስ ገብርኤል እንዲጠብቆ ልኮት ነው። አንበሳው ባይደርስሎ ነብሩ ይበላው ነበር አለ ባሏ። ዛፉ ላይ ሳልወጣ ቢደርስብኝ አንበሳው አይበላኝም ኖሯል። አይበላው። እዚህ እኛ ሀገር አንበሳ የገብርኤል መልእክተኛ ነው ይባላል። ታዲያ ለምን ያን ያክል ጎምዥቶ መሬት እየፎገረ ድንጋይ እየፈነቀለ ሲያገሳና የወጣሁበትን ዛፍ ስር አንቆ ይዞ ሲጨነቅ አደረ? ነብሩ ተመልሶ እንዳይበላው ሲጠብቆ ለማደር ነው። እሱ እዚያ ተቀምጦ ሲጠብቆ ባያድር ነብር ዛፍ መውጣት ስለሚችል ተመልሶ ይበላው ነበር። አባ ዓለም ለምኔ ማመኑም አለማመኑም ቸግሯቸው ዝም ብለው እያሰላሰሉ መብላቸውን እንደገና ሲጀምሩ ገብርኤል በዕለተ ቀኑ ታምራት ነው የሰራለው፣ የሚጣፍ ነው። እኔንም ትናንት በዚያ መንገድ ያመጣኝ ገብርኤል ነው። እንዴት? አሉ አባ። ሰዎች አቋራጭ ነው ሲሉ ሰማለሁ እንጂ ከትናንት በቀር በዚያ መንገድ ሄጄ አላውቅም። ትናንት የዲማን መንገድ ሲሄድ ውዬ ደክሞኝ ሳለ ደህና በበቅሎ ተቀምጬ የምመጣበትንና የማውቀውን ትቼ መንገዱን ለማየት ስል በዚያ በኩል መጣሁ። እንግዲህ ሲደክመኝ በበቅሎ የምመጣበትን አስትቶ በእግሬ የምመጣበትን ያስመረጠኝ ገብርኤል ነው። ዲማ ዘመድ ወይም ወዳጅ አሉ? ኧረ የለኝም። እንዲያው እዚያ አንድ ደርሶ የማያውቅ ታምር ነገር ደረሰ ተብሎ ተወርቶ ሰው ሁሉ ሲሄድ ጊዜ እኔም እስቲ ሄጄ ጉዱን አይቼ ልመለስ ብዬ ሄድኩ። ምን ታምር ነገር ደረሰ? ክፉ ነው በጎ? አይ ከክፉም ክፉ አባቴ። እንዴት? ምን? አሉ መነኩሴው የጎረሱት ባፋቸው እንዳለ ማላመጣቸውን አቋርጠው። ፊት አውራሪ መሸሻ የሚባሉ ትልቅ ሰው አንድ የደረሰች ቆንጆ ልጅ ነበረቻቸው። ያችን ልጅ ፊት አውራሪ ታፈረ ድንበሩ አይተዋት ሰርጉ ሲደገስ ሬሳዬን ትድሩ እንደሆነ ነው እንጂ በሕይወቴ እያለሁ ከምወደው ሰው በቀር ሌላ አላገባም እያለቻቸው መላዋን መስሏቸው ዝም ብለው ድግሳቸውን አሰናድተው ጨርሰው የጎጃም መኳንንት አንድ ሳይቀር ተጠርቶ ሳምንት ሙሉ ከተዘፈነ በኋላ የሆማ ዕለት ሌሊቱን ሰው ሁሉ እየበላ እየጠጣ ሲዘፍን እሷ እንደፈከረችው ከቤት በራ እመሙላድ ገደል ወድቃ አጥንቷ እንኳ ለምልክት ሳይገኝ ቀረ። አይ አባት እናቷ ሰዎች አይሆኑም፣ ጸጸት ይገድላቸዋል አሉ አባ የጎረሱትን ባፋቸው እንደያዙ። ጎጃምን እግዚኦ ያሰኘውም የአባትና የእናቷ ነው። እንዴት? አባቷም እናቷም መጥፋቷን ሲሰሙ እብድ ሆነው በገደል እየወደቁ ሞተው አንድ ላይ ተቀበሩ ሲል ይሁን አሉ መነኩሴው ጮኸው። ወዲያው ባፋቸው ይዘውት የቆየው እህል ያለ መንገዱ ሄዶ ትን ስላላቸው ትንፋሽ አጥተው ወዲያው እያሳላቸው ዓይኖቻቸው ፍጥጥ ብለው ላባቸው ከእንባቸው ጋር ተደባልቆ በፊታቸው እየጎረፈ ሲጨነቁ ይሁንና ምሽቱ ደንግጠው የሚያደርጉት ቅጡ ጠፋቸው። ዋ ዋ ቶሎ ውሃ ይጠጡበት አባቴ አለ ይሁን ውሃ እንዴት እንደሚጠጣ ለማሳየት እጁን ጨብጦ ባፉ ለግቦ። አፍንጫውን ይዘው ወደ ውስጥ ይተንፍሱ አለች በዛብሽ። እሷም አፍንጫዋን ይዛ መነኩሴው አፍንጫ መያዝ እንደማያውቁ ሁሉ ለማሳየት። ነገር ግን የይሁንም ሆነ የምሽቱ መድኃኒት ለጊዜው በማሻል ፈንታ ባሰባቸውና መነኩሴው ወድቀው ይንፈራፈሩ ጀመሩ። እስቲ ቀና አድርገን እንያዝና ጀርባቸውን ቀስ ብለህ መታ መታ አድርገው አለች በዛብሽ ወዲያ ወዲህ እየተርበተበተች። እውነትም ተጋግዘው ቀና አድርገው ይዘው ይሁን በደበሏቸው ላይ ጀርባቸውን መታ መታ ሲያደርግ እየተሻላቸው ሄደ። ዋ ዋ አሉ አባ በሳሉ መካከል እንባቸውንም ላባቸውንም እየጠራረጉ። ውሃ ደጋግመው ሲውጡ ትንታው ተዋቸው። ነገር ግን ትንታው ሲሄድ በሱ እግር ስርቅታ ተተካ። ስርቅታው ከምሳ ጊዜ ጀምሮ እንዲሁ ሳያቋርጥ ውሎባቸው በምሽቱ ላይ አባ ዓለም ለምኔ ደከሙ። ይሁንና ባለቤቱ የስርቅታ መድኃኒት ነው የሚባለውን ነገር ሁሉ ሞክረው ስለተሸነፉ ግራ ገብቷቸው እየወጡ እየገቡ ሲጨነቁ አሉ። ምን ነው እግዚአብሔር መከራቸውን እንዲያበዛባቸው አለችው በዛብሽ። ጻድቃን ስለሆኑ ነው። ጻድቃን የሆነ ሁሉ ተፈታታኙ ብዙ ነው አለ ባሏ። እሱስ እውነትህ ነው። የትናንቱ ታምራት ሁሉ የጻድቃን ሥራ ነው። እግዚአብሔር ከዚያ አውጥቶ እዚህ ለክፉ ይሰጣቸው ይሆን? ኧረ ባፍህ ውሃ ይሙላ። አየ ምን አባቴ ልበል፣ ደከሙ እኮ። እንዲህ ካደረባቸው አይተርፉም። ይተዋቸው ይሆናል። አሁን እኮ እንደ መጀመሪያው ቶሎ ቶሎ አያፍቃቸውም። እስቲ እንዳፍሽ ያደርግልን ከተፈርዶ እንድንድን። ከምን ተፈርዶ? እግዚአብሔር አያርገውና ቤታችን ቢሞቱ ሰው ምን ይላል? ጻድቃን ከሩቅ መጥቶ ቤቱ የሞተበት ሰው ይመሰገናል እንጂ ምን ተፈርዶ ያገኘዋል? እግዚአብሔር ክፉ አያምጣ እንጂ እኛ ምንም ተፈርዶ የለብን። እሱስ እውነትሽን ነው። ነገር ግን ደህና ሆነው መርቀውን ቢሄዱ ነበር መልካሙ አለና ይሁን አንገቱን ደፋ አድርጎ መሬት መሬት ሲመለከት አንድ ነገር አሰብኩ፣ እስቲ እንሞክረው አለች ሚስቱ። ከዚያም ያሰበችውን ነገረችውና ተመካክረው ወደ መነኩሴው ሄዱ። አባ ዓለም ለምኔ ከቀድሞ የባሰ ቶሎ ቶሎ እያፋቃቸው እንባቸው ማገጃውን እንደናደ የቦይ ውሃ ዘቅዝቆ እየፈሰሰ እጆቻቸውንና እግሮቻቸውን መሰብሰብ ተስኗቸው ደክሟቸው ነበር። ትንሽ አልተሻለዎ አለ ይሁን ሲገባ። መነኩሴው ራሳቸውን ነቀነቁ፣ አልተሻለኝም ለማለት። ትንሽ ወተት ልስጦ አለች በዛብሽ። አባ አሁንም ራሳቸውን ነቀነቁ።
አይ ነብር ነብር
አለችና በዛብሽ ጮኻ ወደ አንድ ወገን ስትሮጥ
አንበሳ አንበሳ
ብሎ ጮሆ ይሁን ተከትሏት ሮጠ። ወዲያው በሽተኛው መነኩሴ መጠጊያ ተደግፈው ከተጋደሙበት እንዴት እንደተነሱ ሳያውቁት ይሁንን ተከትለው ይሮጡ ጀመር። ይሁን በፈቃዱ መነኩሴውን በአንድ እጁ ምሽቱን በሌላው ይዞ እየሮጠ ሄዶ ከአንድ የሳር ክምር ጀርባ ተሸሸጉ። አባ ዓለም ለምኔ በባልና ምሽቱ መካከል ከድርቆሽ ክምር ኋላ እንደተሸሸጉ አንበሳው መጥቶ ሲይዛቸው እንዳያዩ ዓይኖቻቸውን ጨፍነው ከእግር እስከ ራሳቸው ሰውነታቸው ሁሉ ስቅቅ ብሎ ከአሁን አሁን ያዘኝ እያሉ ሲጠባበቁ አትንቀሳቀሱ፣ ትንፋሻችሁንም አጥፉ አለ ይሁን ቀስ ብሎ። እሺ እሺ አሉ አባና ምሽቱ በጣም ቀስ ብለው። እንዲህ ሁሉም እንደሞቱ ሁሉ ትንፋሻቸውን አጥፍተው ትንሽ ከቆዩ በኋላ እስቲ ወጥቼ ልይ አለ ይሁን ትንሽ ቀና ብሎ። የለም አውሬዎች ይጣሉዎታል አሉ አባ እጁን አጥብቀው ይዘው። አይ ይህን ያክል አይቆዩም፣ ሄደው ይሆናል
አለና ይሁን ቀስ ብሎ ተነስቶ ወደ ቤቱ በራፍ ሄዶ ከዚያም የቤቱን ዙሪያ አይቶ ሲመለስ የሉም ሄደዋል አለ ትንሽ ፍርጥም ብሎ። አይመለሱም አሉ አባ ፍርሃት ልባቸው ውስጥ ገብቶ እያንቀጠቀጣቸው። የለም፣ አንድ ጊዜ ከሄዱ አይመለሱም። ፋቁም እኮ አብሯቸው ሄደ፣ እሱም አንድ ጊዜ ከሄደ አይመለስም አለች በዛብሽ። እሷም እንደ ባሏ ፍርጥም ብላ። ባልና ምሽቱ በደስታ ፊት እርስ በርሳቸው እየተያዩ ሲስቁ መነኩሴው በሳቸው ፍርሃትና መንቀጥቀጥ የሚስቁ መስሏቸው በበኩላቸው የፍረት ፍርጥምታ ፈርጥም አሉና አንገታቸውን ደፋ አድርገው ዝም አሉ። በዛብሽና እኔ የሳቅንበት ጠፍቶ ተቸገሩ መሰለኝ አለ ይሁን አባን ግራ ሲገባቸው ተመልክቶ። አይ አንበሳውን ፈርቼ ምናልባት ሳይታወቀኝ የሚያስቅ ነገር አድርጌ ይሆን እያልኩ ሳስብ ነበር። መቼም ከእንግዲህ ወዲያ አንበሳ እንኳንስ በአካል መጥቶብኝ ስሙ ብቻ ሲያስፈራኝ ይኖራል። የበዛብሽ አንበሳ ነው እንጂ የእግዜር አንበሳ እኮ አልመጣም። እንዴት? አሉ አባ እንደገና እንደ መደንገጥ ብለው። ፋቅ ሲደነግጡ ስለሚለቅ ማስደንገጫ አተን ስንፈልግ ውለን በመጨረሻ በዛብሽ የፈጠረቻቸው አንበሳና ነብር ናቸው እንጂ የእውነተኞቹ አንበሳና ነብርስ አልመጡም ነበር። አባ ዓለም ለምኔ ከነገሩም ይልቅ ባልና ሚስቱ እሳቸውን ለመርዳት በተጨነቁት ጭንቀት ልባቸው መነካቱን አጉልቶ የሚያሳይ የቅርታ ፈገግታ ፈገግ ብለው እንደገና አንገታቸውን ደፉ። ያን ዕለት ማታ እራት ላይ እንግዳው መነኩሴ መብላቱም መጫወቱም አልጥማቸው ስላለ ሁሉንም ትተው ወደ መኝታቸው መሄድ ፈለጉ። ይሁንና ምሽቱ ግን በእንግዳ ስም እግዜር ወደ ቤታቸው ለላካቸው መልእክተኛው ባደረጉት ሁሉ አገልግሎት ደስ ብሏቸው እየተጫወቱ እንዲበሉ አጥብቀው ለመኗቸው። አሁን እግዜር ይመስገን ፋቁም ትቶታል፣ እየተጫወቱ ትንሽ ቢበሉ ምን አለ አለች በዛብሽ። ፋቁ ልቤን አቁስሎኝ ሄዶ ወጡን ፈራሁት፣ ወዲያውም አደከመኝ። ስለዚህ ማረፍ ይሻለኝ እንደሆን ብዬ ነው። ባልጫ ተልባ ትንሽ በልተው ወተት ይጠጡ፣ ያለዚያ ቢተኙም እንቅልፍ አይወስዶ አለች ባለቤቷ የእውነተኛ ጭንቀቷ ፊቷ ላይ ወለል ብሎ እየታየ። እሺ አሉ አባ ምንም እንኳ መብላት ባያምራቸው የአስተናጋጆቻቸውን ጭንቀት ስላዩ እነሱን ደስ ለማሰኘት። በጣም አስቸገርኳችሁ አሉ መነኩሴው ትንሽ እንጀራ ባልጫ ተልባ በልተው አንድ ዋንጫ ወተት ከጠጡ በኋላ። አረ እንኳን እግዚአብሔር ገብርኤል ፊቱን መለሰሎ እንጂ የእኛ ችግርስ ምንም አይደል አለ ይሁን። እንዴት ምንም አይደል? ይኸው ትናንት ከተገናኘን ጀምሮ እህል እንኳ አርፋችሁ የምትቀምሱበት ጊዜ አሳጣኋችሁ። በዚህ ሐሳብ አይግባው፣ ምንም አይደል። ቅድም የጎደለ ቢኖር አሁን እንሞላዋለን። እንዲያውም እኔስ ለበዛብሽ አልነገርኳትም እንጂ የትንታና የፋቅ በሽታ የመጣቦ እኔ ይሆን ብዬ በምስጢር ራሴን ወቅሼ ነበር። እርሶ እንዴት አድርገው? መቼስ ሰው ሲጨንቀው የማያስበው አለ። በፊት አውራሪ መሸሻ ቤት የደረሰውን ስነግሮ ወዲያው ደንግጠው ትን ሲሎ ጊዜ ድንገት መቼም የሰው ስርና ቅርንጫፍ ብዙ በመሆኑ ዝምድና ይኑሮ አይኑሮ ሳላውቅ ስለተናገርኩ አስቀድሜ እሶን ከየት እንደመጡና ከሟቾቹ ጋር ውቂያ እንዳለው ሳላጣራ ምን አስለፈልፈኝ ብዬ ጠጠተኝ። አይ ከሟቾቹስ እንኳን ዝምድና ሊኖረኝ አገራቸውን ዲማንም በስም ካልሆነ መልኩን አላውቀው። ነገሩ ግን በጣም የሚያሳዝንና የሚያስደነግጥ ነው። ነገሩማ የሚያሳዝንና የሚያስደነግጥ ብቻ ነው፣ የማይረሳ መተረቻ ሆኖ የሚኖር ነው እንጂ። መቼስ ልጅቱ እጅግ የምታምር ቡቃያ ነበረች አሉ። የሚያውቋት ሰዎች የመልኳን የጠባይዋን፣ በዚያ ላይ ማን እንዳያት እንጃ ብቻ በመሙላድ ገደል መግባቷ እርግጥ ሆኖ ነበር ለቅሶ ላይ ሲወራ የዋለ።
አዎ የሚያሳዝን ነው አሉ አባ ሐሳባቸው እዚያ ትቷቸው በፊት አውራሪ መሸሻ ቤት የደረሰውን መከራ ሊያይ ሲሄድ የማያዩ አይኖቻቸውን ቦዘዝ አድርገው ፊት ለፊት ተክለው። ልጅቱስ አለ ይሁን ትንሽ ዝም ብሎ ቆይቶ፣ ልጅቱስ ያን ዕለት ገደል ገብታ ባትሞትም ከእንግዲህ ወዲያ የሞተች ናት። እንዴት? አሉ አባ አይኖቻቸውን ከተከሉበት ወደ ይሁን መለስ አድርገው። ምን የአባት የእናቷ ደም በየሄደችበት እየተከተለ ሲጮህባት እረፍት ታገኛለች ብለው ነው? አዎ እውነትዎን ነው፣ እረፍት አታገኝም አሉ አባ አይኖቻቸውን እንደገና ወደ መሬት መልሰው። እንደ ተወራው ካልሞተችስ ከሁሉም ማዘን የሚገባው ለእሷ ነው አለች በዛብሽ። እንዴት? አለ ባሏ። እናትና አባቷስ ሳይሰቃዩ በአንድ ጊዜ ሞቱ። እሷን ግን አሁን እንዳልከው በእሷ ምክንያት የፈሰሰው ደማቸው ውቃቢያቸው በሄደችበት ሁሉ ተቆራኝቶ እየከሰሰ እየወቀሰ ሲያሰቃያት ይኖርና በመጨረሻ ወይ አሳብዶ ወይ አንድ ነገር አድርጎ የማይቀረውን ሞት ይገድላታል። ታዲያ ለእንደዚች ያለች ያልታዘነ ለማን ይታዘናል? አዎ በጣም ታሳዝናለች። እንግዲህ ልሂድና ልረፍ አሉ መነኩሴው የይሁንን መልስ ሳይሰሙ ወደ መኝታቸው ለመሄድ ቸኩለው። ይሂዱ አባቴ ይሂዱ፣ ደክሞኛል ልረፍ ሲሉ እንደገና በወሬ ጠመድ ነው አለ ይሁን ለመሰናበት። እሱም ምሽቱም ተነስተው አባ ዓለም ለምኔ 4 ቀን ይሁን በፈቃዱ ቤት ሲያገግሙ ሰንብተው በአምስተኛው ወደ መንደር ሄዶ ከቆየበት ሲመለስ የምስራች አባቴ አላቸው። ምስር ይብሉ፣ ምን የምስራች የሚያሰኝ ነገር ተገኘ? አዲስ አበባ በበቅሎ የሚያደርሰው ነጋዴ ተገኘ። ለትርፍ ሳይሆን ለበቅሎ ሳር መግዣ የሚሆን ትንሽ ገንዘብ ይሰጡታል። ገንዘብ አለው? ስንት? 2 ቢበዛ 3 ብር፣ ከዚህ አይበልጥም። አይ ከ3 ብር ካልበለጠ ለቁምስና መቀበያ ከያዝኩት አጉድዬ እከፍላለሁ፣ ግድ የለም። ቅምስና አለ ይሁን ምሽቱን እያየ። መነኩሴው አዲስ አበባ ሄደው የሚሾሙት ሹመት ስሙ ጠፍቶት ሳይነግራት ቀርቶ ስለነበረ ድንገት ስለተገኘ ደስ ብሎት ቅምስና አለች ምሽቱም ባሏ ያለውን ደግማ። ቁምስና አሉ አባ ትንሽ ፍርጥም ብለው። አባ ዓለም ለምኔ ከነጋዴ ጋር አዲስ አበባ ሲደርሱ በጳጳሱ ግቢ እንውሰዶ ወይስ ሌላ ማረፊያ ያለው አባቴ? አለ ነጋዴው። የማያስቸግራችሁ ከሆነስ መጀመሪያ ሩፋኤል ብደርስ እወድ ነበር። እንዲያውም ይቀናናል እንጂ ሰፈራችን ሩፋኤል አጠገብ ጉለሌ ስለሆነ ከአባታችን ግቢ ሩፋኤል ይቀርበናል። እንግዲያውስ ሩፋኤል ቤተክርስቲያን እንድደርስ ያድርጉኝ እባክዎ። ሩፋኤል ደርሰው ከበቅሎ ሲወርዱ 3 ብር አውጥተው ለነጋዴው እያሳዩ ልጨምር ወይስ ይበቃል? ሌላውን ትቼ ለበቅሎዋ ማለቴ ነው አሉ አባ። ሌላ ደግሞ ምን አለ አባቴ? አይ ከጎጃም እስከዚህ እኔን ደስ እንዲለኝ እኔን እንዲመቸኝ ሲቸገሩ የመጡት የልብ ርኅራኄው ብቻ አዞ ሲያደርጉልኝ የመጡት ልቆጥረውም ልረሳውም የማልችል ብዙ ችሮታና እርዳታ እሱን እሱን ሁሉ ትቼ ለበቅሎዋ ብቻ ማለቴ ነው። ሌላውን በገንዘብ መገመት የእውነተኛ ዋጋውን ማርከስ ይሆናል። ለበቅሎዋም ይሁን ለሌላው ቡራኬውን ብቻ አባቴ፣ ገንዘብ አልፈልግም። ይህንንም እሱንም ይህንስ እባክዎ ይቀበሉኝ። ለበቅሎዋ ሳር ነው እንጂ ለእርሶ እኮ አይደለም። የመነኩሴ ቡራኬው ያተርፋል፣ ገንዘቡ ግን ያከስራል። ስለዚህ ነጋዴ ነኝና ማትረፍ እንጂ መክሰር አልፈልግም። ቡራኬውን እግዚአብሔር ወረቶን ያለምልመው። ሁልጊዜ እርዳታ በሚሰጡበት እንጂ በሚቀበሉበት ሁኔታ አቁሞ አሉ አባ ነጋዴውን ሲሰናበቱ
ስለ ደግነቱ ለልባቸው የተሰማው ከፍተኛ አድንቆት በፊታቸው ወለል ብሎ እየታየ ደጀ ሰላሙን ሲገቡ ጊዜው 11 ሰዓት ግድም ስለነበረ የቤተ ክርስቲያኑ በሮች ሁሉ ተዘግተው በደረጃው ዙሪያ ጥምድ ጥምድ እየሆኑ ከተቀመጡት እርግቦች በቀር የሰው ምልክት አይታይ፣ የወፍ ጫጫታ ይሁን የነፋስ ሽውሽውታ አይሰማ። እዚያ በቤተ እግዚአብሔሩ አደባባይ ላይ የተጫነው የዝምታ፣ የጭልታ፣ የጸጥታ ግርማ ያስፈራል፣ ልብ ያርዳል። አባ ዓለም ለምኔ የእርምጃቸውንና በኃይል የሚመታ ልባቸውን ድምፅ ብቻ እየሰሙ በቤተ ክርስቲያኑ ላይ ያለውን መስቀል በዓይናቸው፣ በመስቀሉ ላይ የተሰቀለውን በዓይናቸው እየተመለከቱ ቀስ እያሉ ሄደው በምዕራብ በር ፊት ለፊት ደረጃው ስር ሲደርሱ እያለቀሱ በግንባራቸው ተደፉ። አሉ አባ አንድ ጊዜ ቀና ብለው ፊታቸው የቆመውን ሰው አዩና፣ እዚህ የሚፈልጉት ነገር አለ? ምናልባት ልረዳዎ እችል እንደሆነ አለ ሰውየው መነኩሴው ፊት ደረጃው ላይ ተቀመጠና። ቅኔ ለመማር ነው የመጣው፣ ቅኔ ቤቱን ቢያሳዩኝ አሉ አባ አፋቸው እየፈራ። ቅኔ ቤት ውስጥ እዚያ ታች ነው፣ ቅኔ አስተማሪው የለም እንጂ አለ ደብተራ መንበሩ በፈንታው መሬት መሬት እያየ። ወዴት ሄዱ? ይመንን ወይስ ወንበዴ ገድሎ ሸሽጎ ይቅበረው ማን ያውቃል? እኛም የምናደርገው ቅጡ ጠፍቶን ዝም ብለን ተቀምጠናል። መሪጌታ በዛብህ ትልቅ ሊቅ ነበር። ደብራችንንም አስከብሮ ትልቅ አድርጎልን ነበር። ሰብእሰ ይቄድሶ ለመካን እንደሚለው ደብራችን በሱ ምክንያት ትልቅ ሆኖ ነበር። አሁን ያ ሁሉ ትልቅነት ከሱ ጋር አብሮ ጠፋ አለና ደብተራ መንበሩ ከመነኩሴው ምንም መልስ ሲያጣ ጊዜ ዓይኑን ወደ እሳቸው መለስ ቢያደርግ ዝም ብለው መሬት መሬት እየተመለከቱ ግንባራቸውም ፊታቸውም ቁጥር ፈታ ሲል አየ። ስለዚህ የቅኔ ቤቱ አሁን ወና ነው፣ ማንም የለበትም። ለዛሬ ማደሪያ የለው እንደሆነ የቤት ይደሩ አለ ቀጠለና። መልስ የለም። አባቴ ሰሙኝ? አሁንም መልስ የለም። አባ ምን በእሷ ምክንያት የፈሰሰው የእናት አባቷ ደም በሄደችበት ረፍት ይሰጣታል ብለህ ነው አሉ አባ ዓይኖቻቸውን ከመሬት ሳይነቅሉ ግንባራቸውም ፊታቸውም ቁጥር ፈታ እያለ። አባቴ ደህና አይደሉም አለ ደብተራ መንበሩ ከተቀመጠበት ደንግጦ ተነስቶ የመነኩሴውን ክንድ ይዞ እየነቀነቀ። ደህና ነኝ አሉ ዓይኖቻቸውን መላልሰው አርገብግበው። ቅኔ ቤቱ ሰው የለበትም ወና ነውና የዛሬን እኔ ቤት ይደሩ ስሎ ሌላ ሲናገሩ ጊዜ እኮ ያመመው መስሎኝ ነው። የለም ደህና ነኝ። የእነሱ እንግዲያስ ወደ ቤት እንሂድ። የለም እግዚአብሔር ይስጥልኝ፣ ደጀ ሰላም አድራለሁ። ቤት እኮ የእግዚአብሔር ነው፣ እባክዎ ይነሱ። ደጀ ሰላም ውስጥ የእግዚአብሔር አይደል? ቢሆንም ቤት ካልታጣ ደጀ ሰላም አይታደርም ብዬ ነው። እግዚአብሔር ለእኔ ያዘዘው ቤት አይደለም፣ ደጀ ሰላም ነው። እንግዲያስ ማታ እራት አስይዤ ደጀ ሰላም መምጣቴ ምንም ቢሆን አይቀርምና አደራው በእግዚአብሔር እንዳይገፉኝ አለና ትቷቸው ሄደ። ነገር ግን ማታ ራት አስይዞ ቢሄድ አባ ለምለምኔን ደጀ ሰላም አላገኛቸውም፣ ጠፉ።